አቤላ ምን ነው ተዋረድክ አይደል? ዛሬ ተዋረድክ። ቪዲዮ ሲሰራጭ በ group እንትን በምንድን ነው ይሄ በ YouTube እና በ TikTok ሲሰራጭ ውሸቱ ሲጋለጥ ጭራሽ አጋየህ አይደል? የሴት ልጅ ክብር ዝቅ ዝቅ ለማድረግ መጣህ እኮ ዛሬ። ሩታ የምታደርገው ነገር ጥሩ አይደለም። ባይሆን አብርሽና ሩታ ሰላም ፈጥረዋል፣ ሰላም ናቸው፣ አትጨናነቁ ብለህ ቪዲዮ ብትሰራውን ትሞታለህ ወይስ ትቆረጣለህ? ምን ልትሆን ነው? ምን ልትሆን ነው? ውሸታችሁ ስር በስር ነው የምናጋልጠው። ከቶ እኔ ምን አለች በሉኝ። ውሸታችሁ ስር በስር ማለት ነው። ከአሁን በኋላ እኛ ውሸታችሁ ደግፈን እውነቱም ውሸቱም እስከዛሬ ድረስ እንደግፋችሁ ኖራል። ከዚህ በኋላ ግን የለም፣ ወደኋላ የምንልበት ነገር የለም። Okay የለም። ውድ ቤተሰቦቼ እኔን like፣ share፣ subscribe አድርጉኝ። እውነቴ ነው የምላችሁና አብርሽና ሩታ ሰላም ናቸው። የምሬ ነው የምላችሁ ሰላም ናቸው እነሱ። ማታ አብረው አራቱም ነበሩ። ዛሬ ቪዲዮ ለምንድን ነው ያልተለቀቀው ብላችሁ ጠይቁኝ፣ እነግራችኋለሁ። ቪዲዮ ያልተለቀቀው ዛሬ ለምንድን ነው? ዛሬ ሲንሸራሽር ዋለ። ያንን ቪዲዮ ሲንሸራሽር ዋለ፣ ማታም ሲንሸራሽር አደረ። ከዛስ በዛ በኩል እንዴት እንደተቃጠሉ እንዴት እንደተናደዱ ይሄ ቪዲዮ ሲወጣባቸው ማለት ነው፣ እንዴት እንደተቃጠሉ እኔ ነኝ የማውቀው። እኔን ጠይቁኝ እነግራችኋለሁ። የትኛውም ሰው ጠይቁት። YouTuber የሆነው አንዳንድ ልጆች ያውቃሉ፣ ጠይቋቸው ይነግራችኋል። ተናደዋል ሁላቸውም። እና አቤላ የሄድከበትን መንገድ ምነው ሴት ልጅ ቤታችን የለም አልክሳ? እኔ አብርሽን ተሳደቡ አይደለም፣ የትኛውም ሰው እንዳትሳደቡ፣ አብርሽም እንዳትሰድቡ፣ ሩታንም እንዳትሰድቡ። እኛ ሞኝ ጅል አይደለንም። እሺ የራሳችን ወንጀል ይበቃናል። ምን ነው አጃጀላችሁን እኮ የራሳችን ወንጀል ይበቃናል። አዳሜ የራስሽ ወንጀል ይበቃሻል። አርፋችሁ ቁጭ በሉ። አቤል የሚለው ውሸት ነው፣ ውሸት ውርደታም ውሸት። እኔ በጣም ያሳዝነኝ ነበረ ይሄ ልጅ እናት የላቸውም። አብርሽ ነበረ YouTube channel ከፍቶ share እያደረገ ያሳድገው ከሩታ ጋር ማለት ነው። አሁን ዛሬ መጣና ሩታ የምታደርገው ነገር እረ እህቶች አሉት። እህትህ ብትሆን እኮ እንደዚ አትልም ነበር። አንተ ወራዳ፣ እውነቴ ነው የምልህ። አንተ እህትህ ብትሆን ሁለት እህቶች አሉ አይደል? ያለ እናት የምታሳድጋቸው አንዲቷ ደግሞ አክስትህ ጋር የወሰድካት፣ አንዲቷ ቤት ያስቀመጥካት፣ አንተ ዘዋሪ አንተ እህትህ ብትሆን እንዴት ላ ነበረ? እህትህ ብትሆን እንደዚህ አደባባይ ወጥተህ የሌለባትን ነገር ታወራ ነበር? አታወራም። ሰላም ናቸው አብርሽና ሩታ፣ ምንም የለም። ሰላም ወርዷል ካልክ ትሞታለህ፣ ትቆረጣለህ። እኛ ወንጀለኛ እንድታደርጉን ለምንድን ነው ለምን እንትን ስህተት ውስጥ እንድንገባ የምታደርገው እንዴ? ዛሬ እኮ ተናዳችኋል። መረጃ እኮ ደርሶናል። ተናዳችኋል። ቪዲዮ ስለተለቀቀባችሁ ቀን የተለቀቀው አብርሽ፣ ጸጌ፣ ዳኒ፣ ሩታዬ ቀጥሎ ደግሞ አምስታችሁ አንተ ከአንተም ጭምር ስድስት ስድስት አዎ ስድስት YouTuber ኦች ማለት ነው። እኔ ለሩታም አልልም፣ ለአብርሽም አልልም፣ ለጽጌም አልልም፣ ለዳኒም፣ ለአቤላም፣ ለሜሪም አልልም። ስድስታችሁ YouTuber ናችሁ። ስድስት አንተ ካሜራማን ነህ፣ ትቀርጻለህ። Edit የሚያደርገውም እንትና አንዋር ነው አደለ? ሁሉንም ነገር እኮ እናውቃለን እኛ። እና ታዲያ በዚህ በኩል የሚታመሙት ልጆች አታዝኑላቸውም እንዴ? ቢያንስ እኮ እነሱ በሽተኛ ና ይታመማሉ። እናንተ እኮ ስለሚወዳቸው ስለሚያደንቋቸው ይታመማል። ታማው ነው ያሉት። አሁን የሆነች ልጅ ራሱ ቅድስት የምትባል ልጅ ታማለች። እናንተ ራስሽን ተቋቁመሽ ወደ ስራሽ ግቢ። የሚያዋጣሽ እናቴ ስራሽ ነው ስራሽ። ከዛ ውጭ ምንም ማንም ምንም ሊጠቅምሽ አይችልም። ነገ ብትሞቺ እናቴ የሚያሳክምሽ የሚያነሳሽ የለም። ሬሳችን እኮ ከዚህ ማንም ወደ ኢትዮጵያ የሚልከው የለም። ለየመዳም ቤት እዚህ የአረብ ቤት የምንሰራ ሴቶች እንጂ የኢትዮጵያ ሰዎች አይደሉም። ራሳችሁን ጠብቁ እንዴ! እኔ እውነት ለመናገር በጣም ነው ያናደደኝ፣ በጣም ማለት ነው ከልክ በላይ እንዴ። Subscribe እና ዶላር ጥንቅር ብላ ብትቀርስ እኛ እኮ ይኸው እንትን ሞኔ ሳንሆን እየለፈለፍን ነው ያለ ነው፣ በነፃ ማለት ነው። በነፃ እያወራን ነው ያለ ነው። ታዲያ እኛ በነፃ ላወራ ነው ጥሩ ነገር ለተመልካች ካቀረብክ አትሞት፣ ከእድሜ አይቀነስ ከብርህ አይቀነስ፣ ምን ችግር አለው? ሰው እኮ ደስተኛ ሆኖ ነው የሚያየው። ሰላም ናቸው እነሱ፣ ሰላም ወርደዋል። ሲጀመር ተጣልተውም አያውቁም። ዛሬም ነገም የሚጣሉ ሰዎች አይደሉም። እውነቱን አስረግጬ ስነግራችሁ ማለት ነው ተመልካቾች፣ እናንተ ወይ ሩታ የምትሰድቡ ወይ አብርሽ የምትሳደቡ አንድች ቀን ለሰከንድ ተጣልተው አያውቁም። ለሰከንድ እየመረራችሁ ማለት ለሰከንድ ተጣልተው እነሱ ፍቅር በፍቅር ናቸው። እንዴ ማማዬ ነው የሚላት በነገራችን ላይ ማለት ነው። YouTube ላይ ብዙም አይላትም፣ አንዳንዴ ነው። ሌላ እኮ ሲጠራ ሩታ ራሱ እኮ አይላትም። ታውቃላችሁ አይደል? ይሄ በደንብ ነው የምታውቁ። እሷም ደግሞ አባዬ እያለች በዛ እንዴ ስትሽሞነሞኑ አይደል የምትውሉት? እና ታዲያ አሁን ሰላም ወርዷል፣ ሰላም ነው ካልክ አትሞት፣ አትቆረጥ፣ አትፈለጥ። የውሸት ካዝና የለም እዚህ። እኛ እንደዚህ ውሸት ሲለፈለፍልን ተቀብለን ወደ ውስጥ የምናስገባ ህዝቦች እኮ አይደለንም። እና አንድ ቀን እውነት ራሱ አምልጣችሁ አታወሩም። ለምን እውነት አታወሩም? እኛ ራሱ ውሸት ለማድረግ እኮ ለነገሩ እኮ በርዛችሁናል እኮ በርዛችሁናል። ከመበረዝ እኮ አይተናነስም። ይሄ በርዛችሁናል።
እያንዳንድሽ ራስሽን አጽጂ። እውነቴ ነው የምላችሁ፣ አትጃጃሉ። በሚለቀቅ ቪዲዮ በሙሉ ዛሬ ራሱ ሊለቀቅ የነበረው ተትተዋል። የተተወው ለምንድን ነው? ዛሬ ቪዲዮ ሲንሸራሸር ስለዋለ፣ ያው ሚስጥሩ ስለወጣ፣ እንደተናደዱም ደግሞ መረጃው ደርሶኛል። እኔ 10 አካባቢ ለዛውም ማለት ነው። እኔም ብቻ አይደለም የ post ኩት ቪዲዮ ብዙ ሰው ፖስቶታል። ነገር ግን ምንም ማድረግ አይቻልም። እውነት ስሩ በቃ። እንደ ሌላኛው YouTuber እውነትን ይዛችሁ ነው፣ እውነትን ነገር ይዛችሁ ስትመጡ ነው። እኛ አሁን አቤላ ጋር ሄዳችሁ like የምታደርጉት እኮ ትኖራላችሁ። እውነቴ ነው የምላችሁ። ታዲያ የኔ ቻናል ለምን አታንቀሳቅሱም? እንደዚህ እንትን ውሸት ተጣልተዋል፣ ተፋልጠዋል፣ ተቆራርጠዋል ብሎ ለሚነገራችሁ ሰው subscribe ታደርጋላችሁ፣ like ታደርጋላችሁ። ነገር ግን እንደኛው እውነቱን አምጥቶ ሲናገር አታደርጉም። ለምን አላቅም። እኛ መዋሸት አለብን አንዋሽም። እኛ መዋሸት አንችልም፣ ባጭሩ ማለት ነው። አብርሽ መቶ ይምጣና አብርሽ እያንዳንድሽ ተቆጥበሽ ደሪና ማለት ነው። አብርሽ ራሱ ይምጣና አይ እኔ አልነበርኩም፣ ሩታ ሄዳለች፣ ሩታ ሄዳለች፣ እኔ አልነበርኩም፣ አላየኋትም፣ አልተገናኘንም፣ ሰላምም አይደለንም ካለ ማለት ነው። እኔ ምን አለች በሉኝ። የዛኔ አሁን ቅጭን ቅጭዋን ከመናገር ወደ ኋላ አልልም። ምንም ማድረግ አልችልም። እኔ የጠላችሁ ትጠሉኛላችሁ። አይ እውነትን ደግፈን እንሄዳለን የምትለው እውነትን ደግፋችሁ ትሄዳላችሁ። ለመፍረድም ለመሳደብም ሀሳብ አስተያየት ለመስጠት ራሱ እሱ መጥቶ በአፉ እስኪናገር ድረስ ጠብቁ እንጂ ወንጀል ውስጥ እንዳትገቡ። የራሳችሁ ወንጀል ይበቃችኋል። እንዴ ስንት ወንጀል አለብን እኛ፣ ስንት ስንት ሃይማኖታችን የፈቀደልን እንትተን እኮ ያለ ቦታችን ነው ተዘፍቀን የምንውለው። ድራማ መሰሎች ነገር ስናይ አይደለ ሁላችንም ማለት ነው። YouTuber መሆን የሌለበትን ራሱ YouTube ላይ ተዘፍዝፎ አይደለም የውለው፣ ከእኔም ጭምር ማለት ነው። እኔ YouTube መስራት ነበረብኝ፣ አሁን መስራት አልነበረብኝም። አያችሁ አይደለም መስራት አልነበረብኝም፣ ግን ሌላኛው ሰው አይቼ መስራት ጀመርኩኝ። እንዴ ይህንን እኮ ይዘነው ስንሞት ቀብር ላይ ይዘነው እኮ አንገባም። እናንተም ቀብር ላይ ይዛችሁ አትገቡም። ስለዚህ ውሸት ካዝና አትሰብስባ ቤላ አትሰብስብ። እውነቱን አውራ፣ እውነቱን አውራ፣ አትዋረድ። ልትዋረድ እስካልፈለግክ ድረስ እውነቱን አውራ። እህትህ ብትሆን እንዲህ አታደርግም ነበረ። አደባባይ ላይ ወጥተህ እንደዚህ አታደርግም ነበር። እሷ እንዲህ ማድረግ አልነበረባትም። እሺ አብርሽም ደግሞ አልነበረም፣ ደውዬ ጠራሁት። ለራስህ YouTube ማሳደጊያ በስርዓት ሰርተህ አሳድግ። ከዚህ በፊትም አሳድገውሃል። አዎ አሳድገውሃል። እኔ እሷ ራሱ እንደዚህ ስትባል ለምን ዝም እንደምትል፣ ኧረ እህቴ ብትሆኝ ነበረ ነጭሽ ነበረ። እውነቴ ነው የምልሽ። እንደዚህ አይነት ነገር ስትሰሪ ማለት ነው፣ ስሪ የተባልሽ ነገር በሙሉ ስትሰሪ አንቺ ራሱ እንደዚህ ብሎ ሲናገር ማለት ነው ቪዲዮ ማስጠፋት ትችይ ነበረ ሩታ። አዎ እውነቱን ነው የምናገረው። ዛሬ የአቤላ ቪዲዮ ራሱ ታስጠፋው ነበር። ለምን እንዲያልክ ትለው ነበረ። ምክንያቱም መሆን መባል የሌለበት ነገር ስለተባለ። እንዴ ከባልሽ ጋር አብረሽ እየኖርሽ አይደለ እንዴ? ከባልሽ ጋር እኮ አብራችሁ ናችሁ፣ አንድ ቤት ውስጥ እኮ ናችሁ ያላችሁ። እና ታዲያ ለምንድን ነው ይሄ እንደዚህ መጥቶ ሲናገር እኮ ህዝቡ ያምናል እኮ ህዝቡ። እኛ እኮ የተቀረጸ ተቀርጾ የተለቀቀልን እኮ ነው የምናምነው እንጂ እናንተ የምታመጡትን ነገር ነው ያየነው ነው የምናምነው እንጂ እኮ ከጀርባ ያለውን እኮ ብዙ ሰው አያውቅም። እለኛ ነን የምናውቀው እኛ ከጅምሩ እስከ ዛሬ ድረስ አመት ከስንት ወር ድረስ እየተከታተልናችሁ ገና መጨረሻቸው እስካልሞት ድረስ የምናቀኛ ነን። ብዙ ልጆች ደግሞ የማያውቁ የሚታመሙ ሰዎች አሉ፣ እውነት መስሏቸው ማለት ነው። አንቺ ግን በክብርሽ መደራደር የማትፈልጊ ቢሆን ወንዶቹ እራሳቸው አስከብረው ነው የሚሰሩት። ወንዶቹ ሳላደንቃቸው አላልፍም፣ እራሳቸው አስከብረው ነው የሚሰሩት። አብረሽ ራሱን አስከብሮ ነው የሚሰራው። ዳኒ እራሱ አስከብሮ ነው የሚሰራው። አንድ ቀን ዳኒና አብረሽ ክብራቸው ዝቅ የሚያደርግ ስራ ሲሰሩ አይታችሁ ታውቃላችሁ? አንድች ቀን አይታችኋል? አላያችሁም? ጸጌና ሩታ ግን ራሳቸው ዝቅ የሚያደርግ ስራ ብዙ ጊዜ ያንትኑ ምንድነው ይሄ ምንድነው የሚባለው ይሰጣቸዋል፣ ርዕስ ማለት ነው ይሰጣቸዋል፣ ይሰሩታል። በቃ ያለምንም ጭቅጭቅ። ጸጌም እንደዚህ ብዬ እንደዚህ ላዝናናህ መጣሁ፣ እንደዚህ ልልህ መጣሁ፣ እንደዚህ ራሷን ዝቅ አድርጋ ማለት ነው። ለአብርሽ እንደዚህ ላደርግህ ላዝናናህ መጣሁ አለች። ያንን ራሱ ትወና ነው እየተወነች የነበረው።